Kinorap mo yan kung sinong sunduin kita ng helicopter papuntang Manila, itatapon kita. Nagawa ko naman yon, Ben. Bakit hindi ko gawin uli?
ዓለማችን በተለያዩ ጊዜያት የተለያዩ መሪዎች አጋጥመዋታል። እነዚህ መሪዎች አንድም ሀገራቸውን ወደ ተሻለ ደረጃና ከፍታ፣ ሕዝባቸውን ወደ ላቀ ኑሮና ጥራት ያለው ሕይወት ደረጃ ያደረሱ እንዳሉ ሁሉ ሀገራቸውን የምድር መሰቃያ ስፍራ ያደረጉም አሉ። እነዚህ የአገር መሪዎች ደግሞ የአንዳንዶቹ እንደው እንዴት ተፈጠሩ፣ ከየትስ መጡ የሚያሰኝ ነው። ድርጊታቸው አስፈሪ፣ ውሳኔያቸው አስደንጋጭና ጨርቅ አስጥሎ ከሀገር የሚያበር ነው። የአንዳንዶቹ ደግሞ ምክንያት የሚጠቀስላቸው ናቸው ለአምባገነንነታቸው። እስኪ ከነዚህ አደገኛና ሀገራቸውን አንቀጥቅጠው ከሚገዙ መሪዎች ጥቂቶቹን እናንሳና ስራና ዘመናቸውን ድርጊትና መዘዛቸውን እናጋራችሁ። ይህ ሰሞነኛ ነው። አብረን እንዝለቅ። ኪም ጆንግ ኡን፣ ሰሜን ኮሪያ። ይህ ወጣትና አምባገነን የሚባል መሪ አስገራሚ በሆነ ሁኔታ ከአባቱ የወረሰውን ስልጣን ያስቀጠለ ሲሆን በ2017 በወንድሙ ሞት የሚጠረጠር ለስልጣንም ብሎ እንደገደለው የሚነገርበት ነው። ስለ ሰሜን ኮሪያው መሪ ኪም ጆን ያለው ነገር በሙሉ እጅግ በጣም የሚያስገርም ነው። ምንም አይነት ከመንግስት ተቃራኒ የሆነ ፓርቲ የሌለባት ሀገር ያደረጋት ኪም ጆንግ ኡን ህዝቡን ጸጥ ለጥ አድርጎ በመግዛትም ይታወቃል። የፀጉር ቁርጡን እንኳን እንዳይከተሉ በማገድ፣ በአባቱ ሞት ምክንያት የሐዘን ሳምንትን በማወጅ ፈገግ ብሎ መታየት እንኳን የሚያስቀጽፍ ህግ አውጥቷል። የአምባገነንነትን ጥግም በተለያዩ ገራሚ ህጎች እንዳሳየ ነው። ዛሬም ድረስ ነፃ የሚባል ሚዲያ የሌለባት ሀገር ሰሜን ኮሪያ ከዓለም የተነጠለች ብትሆንም በኒውክለር መሳሪያ ግንባታ ግን ዓለምን በተለይም ጎረቤት ደቡብ ኮሪያንና ምዕራባውያንን የምታስጨንቅ ናት። የግዳጅ ውርጃ ህግ የጸደቀባት፣ ግዙፍ የእስር ቤት ካምፖች ያሉባት፣ እጅግ አስፈሪ ቅጣቶች እንደ በአደባባይ የመረሸን ያሉ ውሳኔዎች የሚተላለፉባት ሀገር አድርጓታል ኪም ጆንግ ኡን። ሮድሪጎ ዱተርቴ፣ ፊሊፒንስ። ከ100 ሚሊዮን በላይ ህዝብ ያላት ፊሊፒንስ በርካታ ጎሳዎች ያሉባትና የተለያዩ ቋንቋዎች የሚነገሩባት ናት። 90% ያህሉ የካቶሊክ እምነትን የሚከተሉ ሲሆን 5% ያህል የእስልምናን እምነትን ይከተላሉ። በፕሬዝዳንታዊ ስርዓት የሚተዳደሩት ፊሊፒንሳውያን ለረጅም ዓመታት በስልጣን ላይ ያለው ሮድሪጎ ዱተርቴ አንዳንዶች አምባገነን አይደለም ቆራጥ ነው ቢሉትም አንዳንድ እርምጃዎቹ ግን እጅግ አስደንጋጭና አስፈሪ ናቸው። በ2016 ወደ ስልጣን ሲመጡ ምርጫው ደም አፋሳሽ እንደሚሆን ተናግረው ነበር። የቀድሞውን ፕሬዝዳንት ጥለው ሲመጡ ያው ሆነዋል። በተለይ የአደንዛዥ እጽ አዘዋዋሪዎች ጋር የገቡበት ሰጣ ገባ ከባድ ነበር። በዚህ አንዳንዶች ትክክለኛ እርምጃ ነው፣ ሀገሪቱን ከገባችበት የአደንዛዥ እጽ ዝውውር ራስ ምታትና በመንግስት መዋቅር ውስጥ ሳይቀር መሰግሰግ ብሎም ኃይለኛ ገዳይ ቡድን መሆን የተነሳ ውሳኔያቸውን ይደግፋሉ። ዱተርቴ ጦርነት ነበር ያወጁት በከተሞች። በዚህም ይዞ የተገኘ ሁሉ እንዲገደል በማዘዝ በበርካታ ከተሞች ጎዳና ተዳዳሪዎችን ሳይቀሩ እንዲገደሉ አድርጓል። በሞተር ሳይክል ሳይቀር ፖሊስ ሳይመስሉ በሚጓዙ ስልጡን የመንግስት ገዳዮች በከተሞች ከ7000 በላይ ሰዎች እንዲገደሉ ሆኗል። በደቡባዊ ግዛታቸው የሚገኙትን እስላማዊ ታጣቂዎችንም ለማስወገድ አጠቃላይ ማርሻል ሕግ እስከ ማውጣት ደርሷል። ቆፍጠንና ደፈር ባለ አቋማቸውና ንግግራቸው የሚታወቁት ሰውየው የሚያወጡት ሕግና መግለጫ ብሎም ትዕዛዝ ወደ አምባገነን ሰውነት ወስዷቸዋል። አሌክሳንደር ሉካሼንኮ፣ ቤላሩስ። ስልጣን ላይ ለረጅም ጊዜ በመቆየት የሚታወቁት አሌክሳንደር ሉካሼንኮ በ2020 ነበር ለስድስተኛ ጊዜ የተመረጡት። ያን ጊዜ መነጋገሪያ ሆነው ወደ ዓለም አቀፍ መገናኛ ብዙሃን የፊት ገጽ መጡ። ፕሬዝዳንት አሌክሳንደር ሉካሼንኮ በአውሮፓ ባልተለመደ ሁኔታ ስልጣናቸውን ርስት አድርገውት ቁጭ ብለዋል። ይኸው ስንት ዘመን ከቤተ መንግስት አልወጣ ካሉ 28 ዓመታት አለፋቸው። በአውሮፓ እንዲህ ስልጣኑን የሙጥኝ ያለ ሰው እንዳለ ብዙ ሰው አያውቅም። ሉካሼንኮ የይስሙላ ምርጫ ያደርጋሉ ተብለው ይታማሉ። ሁልጊዜም በከፍተኛ ድምፅ ያሸንፋሉ። ለምሳሌ በ2020 ምርጫ 80% ህዝብ መርጦኛል ብለው ከባድ ተቃውሞ ነበር የተነሳባቸው። ሰውየው ወደ ስልጣን የመጡት ድሮ ነው።
እንደ እነርሱ አቆጣጠር በ1994 ዓመተ ምህረት። ለዚያም ነው የመጨረሻው የአውሮፓ አምባገነን በሚል ቅጽል ስም የሚጠሩት። ሉካሼንኮ አንድ ወቅት ላይ ምን አሉ መሰላችሁ? ከኔ ፓርቲ ሌላ ተቃዋሚ ፓርቲ የሚገባ ሰው አሸባሪ ነው። ስለዚህ አንገቱን እንደ ዶሮ ይዤ ቀነጥሰዋለሁ። ይህ ነው እንግዲህ የአምባገነንነት ጥግ። ኢልሃም አሊየቭ፣ አዘርባጃን። አዘርባጃን 10 ሚሊዮን ሕዝብ ያላት፣ የነዳጅ ዘይት እያበለጸጋት ያለች ሀገር ናት። የቀድሞ ሩሲያ ግዛት የሆነችው አዘርባጃን ከ15ቱ ተገንጣይ ሀገሮች አንዷ ናት። የባህር በር ከሌላትና እሷም የቀድሞ አንድ ሀገር ከነበረችው አርሜኒያ ጋር ተደጋጋሚ ጦርነት ያደርጋሉ። አርሜኒያ የሕዝብ ቁጥሯ 3 ሚሊዮን አካባቢ ብቻ ቢሆንም የሩሲያ የጦር ካምፕ በግዛቷ አለ። አዘርባጃን ደግሞ በእምነትም በአንዳንድ የባህል ግንኙነትም በቱርክ ቅልጥ ያለ ድጋፍ ስለሚደረግላት ጦርነቱ የቱርክ፣ ኢራንና የሩሲያ ሊሆን ይችላል ተብሎ ተሰግቶ ነበር። በኋላ በራሷ በሩሲያ አደራዳሪነት በ2020 ከስምምነት ደርሰዋል። የበርካቶችን ሕይወት ከነጠቀና ካፈናቀለ የግዛት ይገባኛል ጥያቄ በኋላ ታዲያ 10 ሚሊዮን ገደማ ሕዝብን የሚመራውና ለዓመታት በስልጣን ላይ ያለው መሪያቸው ኢልሃም አሊየቭ በአምባገነንነታቸው ከሚጠቀሱ መሪዎች ስሙ የሚነሳ ነው። ከአባቱ በ2003 ስልጣኑን የተረከበው ፕሬዝዳንት በሙስና የተዘፈቀና የተጨማለቀ አስተዳደር ያለበት እንደሆነ ይጠቀሳል። ከሚጠቀስለት አምባገነንነት ምልክት መሃል የገዛ ሚስቱን ምክትል ፕሬዝዳንት አድርጎ መሾሙ፣ ወደ ስልጣን ከመውጣቱ በፊት በቤተሰቡ ምክንያት የመንግስትንና የሕዝብን ገንዘብ ሰብስቦ የራሱ ሀብት ማድረጉ፣ ፕሬዝዳንቶች የሚለዋወጡበትን የጊዜ term በ2009 ፍቆ ገደቡን ማንሳቱ ይጠቀሳል። በ2013 ምርጫ ተካሂዶ ስልጣኑን የቀጠለ ሲሆን በስማርትፎን መተግበሪያ የተደረገው የምርጫ ውጤት ከመነገሩ አንድ ቀን በፊት የምርጫ ውጤት ማብሰሩ ቀድሞ በውስጥ የሰራው ነገር መኖሩን ያሳያል ይላሉ በቅርበት የሚከታተሉ ዘጋቢዎች። ቴዎድሮስ ኦቢያንግ ንጉሜ ሙባሶጎ፣ ኢኳቶሪያል ጊኒ። ወደ አፍሪካችን እንምጣ። መቼም አፍሪካ በዚህ በዚህ እንኳን አትታማም። እንደውም አምባገነን ሳይሆኑ ሲቀሩ ነው የሚገርመንና ዜና ሆኖ የምንቀባበለው። ታዲያ በአፍሪካችን ከምናገኛቸው ከአምባገነኖች የበለጠው አምባገነን ስንፈልግ የምናገኘው የኢኳቶሪያል ጊኒውን ቴዎድሮስ ኦቢያንግን ነው። የእሳቸው የስልጣን ዘመን እጅግ ወደ ኋላ የሚሄድ ነው። እንደ አውሮፓውያን አቆጣጠር 1979 ላይ ጉድ እኮ ነው። የገዛ አጎቱን በስቅላት ሞት ቀጥቶ ስልጣኑን ቀምተው ስልጣን ላይ ፊጥ ካሉ በኋላ የሚያወርዳቸው አልተገኘም ነበር። ለስልጣኔ አስጊ ናቸው ያላቸውን በሙሉ በመግደልና በማሰቃየት የታወቀ ነው። ሰውየውን አስመልክቶ ያለው አንዳንድ መረጃ አስደንጋጭ ነው። የተቃዋሚዎቹን ስጋ ቆርጦ አእምሯቸውንና ጉበታቸውን ይበላል ይሉታል። በራዲዮ ሳይቀር ብቸኛው ከአምላክ ጋር የሚገናኝ ሰው ስለመሆኑ አውጀዋል። ከ600 ሚሊዮን የአሜሪካ ዶላር በላይ በስሙ ተከማችቶም ተገኝቷል። ሮበርት ሙጋቤ፣ ዚምባብዌ። ሮበርት ሙጋቤ ላይ ያለው ነገር ሁለት ነው። በእርግጥ ሰውየው እንደ ደቡብ አፍሪካው መሪ ማንዴላ በእርቅና በሰላም የቅኝ ግዛት ዘመን አስተዳዳሪዎችንና ከዘመኑ ማክተም በኋላ ነዋሪዎችን ሊያስተናግድ አልቻለም። በዚህም በመንግስቱና በሕዝቡ ላይ ፈርደዋል ይላሉ። በርካታ ማዕቀቦችና እግዶችንም አስተናግዷል። የቅኝ ገዢ ሰዎችን እርሻ ሁሉ ቀምተው ለነባር ነዋሪዎች ሰጥተዋል። በአንጻራዊነት ለረጅም ዘመን ዚምባብዌን ተቆጣጥረውና አግተው ከእኔ ውጪ መሪ የለም ብለው መቆየታቸው የአምባገነንነት መገለጫ ነው። የጸረ ቅኝ ግዛት አቀንቃኝ የነበሩት ሙጋቤ ከዛም ከ1980 ጀምሮ መጀመሪያ በጠቅላይ ሚኒስትርነት በኋላም በፕሬዝዳንትነት ዕድሜያቸውን ሙሉ በሚባል ደረጃ ጃጅተው ምርኩዝ እስኪይዙ ድረስ ስልጣናቸውን አቆይተዋል። በሽር አልአሳድ፣ ሶሪያ። ሶሪያ አሁን አለችም የለችም ብለን ልንጠቅሳት እንችላለን። አለች እንዳንል አብዛኛው ከተሞቿ ወድመው በሚሊዮን የሚቆጠሩ ዜጎቿ ተበትነው በሀገራችን ጭምር በልመና ሕይወታቸውን እያቆዩ ይገኛሉ። የለችም አይባል በሩሲያና በደጋፊ ተዋጊዎቻቸው ከባድ ተጋድሎና ድጋፍ ለረጅም የስልጣን ዘመኑ ማብቂያ የመጣውን ማዕበል አልፈው አሁንም ድረስ በሽር አልአሳድ በስልጣን ላይ እንዲቆዩ ሆነዋል።
በእርግጥ ሰውየው አምባገነን ነው። ምክንያቱም ረጅም ዘመን በስልጣን ላይ አለና። የቀድሞ የአይን ሐኪም የሆነው በሽር አልአሳድ የአረብ Spring ከተቀሰቀሰ በኋላ ከስልጣኑ ሊያወርዱት ሲሉ ሀገሪቱን ወደ እርስ በእርስ ግጭት አስገብቷታል ይሉታል። በዚህም ከ400 ሺህ በላይ ሕይወታቸውን እንዲያጡ ብሎም በሚሊዮን የሚቆጠሩ ሰዎች ሀገራቸውን ጥለው እንዲፈልሱ ምክንያት ሆኗል ባይ ናቸው። ከአባታቸው በተሻለ የዲሞክራሲያዊ ንፋስ በሶሪያ አመጣለሁ ብለው ቃል ገብተው አላደረጉትም ይሏቸዋል። ኡማር አልበሽር፣ ሱዳን። ወደ እኛ እየቀረብን ነው። ሱዳን እንድረስ። ሱዳን ደግሞ ከዚህ መሪ በቅርቡ ነው የተገላገለችው። በእርግጥ አሁንም ዕዳው ባይቀርላትም በዓለም አቀፉ የወንጀለኞች ፍርድ ቤት ለመጀመሪያ ጊዜ የተከሰሱት ፕሬዝዳንት ኦማር አልበሽር በወታደራዊ መፈንቅለ መንግስት ስልጣን የያዙ ሲሆን በዳርፉር ሕፃናትን ያሳተፈ የዘር ማጽዳትና አስገድዶ መድፈር ዘመቻ መርተዋል ተብሏል። ግጭቱ የጀመረው አረብ ያልሆኑትን በመጨቆኑ ጥፋተኛ በነበረበት ወቅት አማጺዎች በመንግስት ላይ ጥቃት ሲሰነዝሩ ነበር። በምላሹም አልበሽር ጃንጃዊድ የተባለውን የዘላን የሱዳን አረቦች ሚሊሻ ማስታጠቅ ጀመረ። የተባበሩት መንግስታት ድርጅት የሟቾችን ቁጥር ወደ 300 ሺህ ገምቷል። አወዛጋቢ በሆኑ ምርጫዎች ሲያሸንፉና የሰብአዊ መብት ተሟጋች ድርጅቶችን ሲያባረሩ አልበሽር ምንም ቅር አይላቸውም ነበር። በአይሲሲ አቃቢ ሕግ ሉዊስ ሞሪኖ ኦካምፖ እስከ 9 ቢሊዮን ዶላር የሚደርስ ሀብት ዘርፈዋል ነው የሚባለው። የዛሬን አያድርገውና ሌሎቹን በሌላ ጊዜ እንመለስበታለን። ውድ ቤተሰቦቻችን እናንተስ ምን ትላላችሁ? እኛ መሰናዶውን እዚህ እናብቃ። ከወደዳችሁት like፣ ሐሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ subscribe ማድረጉን አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።